የሁለገቡ የኪነ ጥበብ ባለሙያ የጋሽ ደበበ እሸቱ ቀብር በነገው ዕለት ይፈጸማል ተባለ። የጋሽ ደበበ እሸቱ ህልፈት ከተሰማ በኋላ ጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ አካላት ሀዘናቸውን እየገለጹ ነው። አንጋፋው አርቲስት ደበበ እሸቱ በሕይወት ሳለ እኔ ስሞት እንዲለቀስልኝ አልፈልግም ብሎ እንደነበርም ተነግሯል። ምክንያቱንም ሲገልጽ በቂ እንድኖር አድርጎኛል እግዚአብሔር፣ ቤተሰቤም እንዲያለቅስ አልፈልግም። ማልቀስ አለብን ካሉም አስከሬኔ ከቤት ሲወጣ፣ ሁለተኛም ጉድጓድ ሲገባ፣ ከዚያ በኋላ ግን ምንም ሐዘን እንዲያዝኑ አልፈልግም። ምክንያቱም የሚቻላቸውን ሁሉ ለእኔ አድርገውልኛል። ባለቤቴም፣ ልጆቼም፣ የልጅ ልጆቼም፣ ጓደኞቼም የሚቻላቸውን ሁሉ ያደረጉልኝ ስለሆነ የቀረብኝ ነገር የለምና እኔ ይዤባቸው የሚሄደው ፍቅራቸውን ስለሆነ በፍቅር እንዲኖሩ እርስ በርስ እንዲዋደዱ እንጂ እንዲለቀስልኝ ከምር አልፈልግም ሲል ተናግሮ ነበረ። አንጋፋው አርቲስት ጋሽ ደበበ ከህልፈቱ በፊት የአይን ብሌኑን ለመለገስ ቃል በገባው መሰረትም የአይን ብሌኑን በቤተሰቦቹ አማካኝነት ልገሳ እንደተደረገም ተሰምቷል። በትላንትናው ዕለት ከዚህ ዓለም በሞት የተለየው ጋሽ ደበበ እሸቱ በነገው ዕለት ከረፋዱ 5 ሰዓት ጀምሮ በብሔራዊ ቲያትር ቤተሰቦቹ፣ ወዳጅ ዘመዶቹና የሙያ አጋሮቹ በተገኙበት የአስክሬን ሽኝት ይደረጋል ተብሏል። አርቲስት ደበበ እሸቱ ባደረበት ህመም በሕክምና ሲረዳ ቆይቶ በ83 ዓመቱ ከዚህ ዓለም በሞት የተለየው በትላንትናው ዕለት እንደነበር ይታወሳል። አንጋፋው አርቲስት ደበበ እሸቱ በሙያ አበርክቶ የክብር ዶክተሬት ከአዲስ አበባ ዩኒቨርሲቲ የተሰጠው ሲሆን የተለያዩ የሙያ ኃላፊነቶች ላይም ለሀገሩ አገልግሏል። ደራሲ፣ ተርጓሚ፣ አዘጋጅ፣ ተዋናይና መድረክ መሪ እንዲሁም ሁለገብ የኪነ ጥበብ ባለሙያ የሆነው አርቲስት ደበበ እሸቱ የቲያትርን ስራ በቀድሞ Creative Art Center በአሁኑ ባህል ማዕከል በይፋ ከጀመረ ወዲህ ለኢትዮጵያ ኪነ ጥበብ በርካታ አስተዋጽኦ እንዳደረገ የታሪክ ድርሳኑ ይናገራል። ጋሽ ደበበ ከ40 በላይ ተውኔቶች ላይ ተሳትፏል። ከተወነባቸው ቲያትሮች መካከልም እናት አለም ጠኑ፣ ዋናው ተቆጣጣሪ፣ የአዛውንቶች ክበብ፣ ኪንግ ሊር፣ ዳንዴው ጨቡዴ፣ ያላቻ ጋብቻ፣ ናትናኤል ጠቢቡ፣ የቬኑስ ነጋዴ፣ የከርሞ ሰውና ጠልፎ በኪሴ የሚሉት ይገኙበታል። የመንግስቱን ለማን ጠያቂ፣ የተስፋዬ ገሰሰን ተሃድሶ፣ የአያልነህ ሙላትን ሻጥር በየፈርጁ፣ የነጋሽ ገብረ ማርያምን የአዛውንቶች ክበብና ነጋሲን ጨምሮ 28 ተውኔቶችን አዘጋጅቶ ለእይታ አቅርቧል። በሆሊውድ ከተሰራው Shaft in Africa ን ጨምሮ በእንግሊዝኛ የተሰሩ ፊልሞች ላይም ተሳትፏል። ክቡር ዶክተር አርቲስት ደበበ እሸቱ የአፍሪካ መድረክ ባለሙያዎች ማህበር መስራች፣ የዓለም ኮንቴምፖራሪ ቲያትር ኢንሳይክሎፒዲያ ቦርድ አባል፣ የዓለም አቀፍ ቲያትር ኢንስቲትዩት የአፍሪካ አስተባባሪና የኢትዮጵያ ተጠሪ፣ በኢትዮጵያ ብሔራዊ ቲያትር የፕሮግራምና ፕሮዳክሽን ኃላፊ፣ በሀገር ፍቅር ቲያትር የኪነ ጥበብ አገልግሎት ኃላፊና በራስ ቲያትር ዋና ስራ አስኪያጅነት እንዲሁም በኢትዮጵያ ሬዲዮና ቴሌቪዥን በርካታ ማህበራዊ የልማትና እርዳታ አገልግሎቶች ላይ አስተባባሪነት፣ የሰላምና እርቅ ኮሚቴ አባል፣ የጌርጌሴኖን የአእምሮ ህሙማን ማዕከል አምባሳደር፣ በኩላሊት ሞት ይብቃ አምባሳደር በመሆን በሕይወት ዘመኑ ያገለገለ አንጋፋ ባለሙያ ነበር። በተለያዩ የዓለም ክፍሎችም በመዘዋወር ጽሁፎችን ያቀርብ ነበር። ወርክሾፖችንም ይሰጣል። ጋሽ ደበበ መረጃ ፈልገው ወደ እርሱ የሚሄዱ ባለሙያዎችን፣ ተማሪዎችን፣ አጠቃላይ የኪነ ጥበብ ሰዎችንም አስፈላጊውን እገዛና ድጋፍ በማድረግ ይታወቃል። የሙያ ባልደረቦቹና እንዲሁም ደግሞ በተለያየ ዘርፍ ላይ ያሉ ጋሼ ሲሉም በአክብሮት ይጠሩታል። ለአፍሪካ ቲያትር ባደረገው አስተዋጽኦ የዚምባብዌን ማላካይት Award አግኝቷል። በጣይቱ ኢንተርቴይመንት በዋሽንግተን ዲሲ በቲያትር ዘርፍ የህይወት ዘመን ተሸላሚ በሚልም ተሸልሟል። በአትላንታ ጆርጂያ የከተማው ምክር ቤት ለዓለም ቲያትር ባደረገው አስተዋጽኦ November 24ን የደበበ እሸቱ ቀን በሚል ሰይሞለታል። ይህንን በተመለከተ በአንድ ወቅት እንዲህ ሲል ተናግሮ ነበር።
አትላንታ በየዓመቱ November 24 የደበበ እሸቱ ቀን ተብሎ እንዲከበር ምክር ቤቱ የወሰነበት ነው። እንግዲህ እኔ በተለያየ ዘርፍ ከተለያዩ ዓለም አቀፍ ድርጅቶች ጋር ሰርቻለሁ። ከዩኔስኮ ጋር ሰርቻለሁ በባህል ክፍል ውስጥ። ሁለተኛ በተለያዩ ሀገሮች ዩኒቨርሲቲዎች እየተጋበዝኩ ሄጄ ወረቀቶች አቅርቤያለሁ። ስለ ኢትዮጵያ ቲያትር ብዙ ተናግሬያለሁ። በአፍሪካ ውስጥ የመጀመሪያው professional ቲያትር ቤት የኢትዮጵያ ውስጥ ያለው የሀገር ፍቅር ቲያትር ቤት እንደሆነ አስመዝግቤያለሁ። ምክንያቱም እኛ ነፃ በሆንበት ጊዜ ሌላ ነፃ የሆነ ሀገር አልነበረም። ስለዚህ በዚህና አሜሪካን ሀገርም ውስጥ ያደረግኳቸው ተሳትፎች ስላሉ በየዓመቱ November 24 የደበበ እሸቱ ቀን ተብሎ እንዲከበር ብሎ ምክር ቤቱ ተፈራርሞ ወስኗል። እኔም ተቀብያለሁ። ሲሰጡኝም እምቢ አልልም።
ምን ያህል ጊዜ ሆነው ይሄንን ከወሰኑ?
ይሄ እንግዲህ በ2004 ነው።
ከዚህ በተጨማሪም እንደ አውሮፓውያን አቆጣጠር በ2015 በቫንኮቨር ዓለም አቀፍ ፊልም ፌስቲቫል በምርጥ መሪ ተዋናይ ዘርፍ ተሸላሚ ሆኗል። በ2015 በአዲስ አበባ ዩኒቨርሲቲ የክብር ዶክትሬት ዲግሪም ተሰጥቶታል። ጋሽ ደበበ በተለይ ለሙያ ታላላቆቹ ያለውን ክብር ሲገልጽ የእግራቸውን እጣቢ አንደርስም ሲል ነበር።
እኔ ይበልጥ ትምህርት ተማርኩ ምለው ፈረንጅ ሀገር አይደለም። እዚህ ሀገር ከተመለስኩ በኋላ ወጋየሁም እኔም የነበረን ስሜት ሌላ ነው። በቃ ከኛ በላይ ማን አለ የሚል ስሜት ይዘን የመጣን መተን የነበር ነው።
በዛ ወቅት ውጭ ሄዳችሁ ተምራችሁ ስለመጣችሁ።
መጣንና ሎሬት ጸጋዬ ገብረመድኅን ብሔራዊ ቲያትር ቤት የበጋ ሌሊት ራዕይ የሚለውን ተውኔት እንድንጫወት ጋበዘን። ያንን ቲያትር እንግዲህ ዝሆን ዝሆን ከሚያካክሉ ባለሙያዎች ጋር ነው እንድንሰለፍ እድል ያገኘነው። ከጋሽ አውላቸው፣ ጋሽ ተስፋዬ፣ እነ ጀንበሬ፣ እነ ጌታቸው ደባልቄ፣ አስካለ አመንሸዋ እና ሌሎችም ትላልቆቹ ተዋንያን እና ተዋንያቶች የነበሩበት ቲያትር ስለነበረ መድረክ ላይ ወጥተን ስናያቸው እኛ የእግር ጣቢያቸውም አንደርስም። ለሙያቸው ያላቸው ፍቅር፣ አክብሮት፣ ቀናኢነት፣ ጥበብን ለማገልገል የተፈጠሩ፣ እንዴት አድርገው መድረክ ላይ ለመራመድ እንኳን ለመድረኩ እንዴት እንደሚሳሱለት፣ ለእያንዳንዱ እንቅስቃሴያቸው የሚሰጡት የአተረጓጎም ስልት በፍጹም እኛን ግራ አጋባን እና ረፍት ተደርጎ ስንወጣ ወጋየሁና እኔም ተገናኝተን ያልነው ምንድን ነው? ትምህርት ቤት ገባን ዛሬ ነው ያልነው ሁለታችንም። አዎ አሁን ምን እናድርግ? በቃ አንዳችን ጋሽ ተስፋዬን አንዳችን ጋሽ አውላቸውን ተከትለን የነሱ ተማሪዎች መሆን ነው። እስከ ዛሬ ተምረናል። የተማርነው ግን የአውሮፓን ቲያትር ታሪክ፣ ስለ አውሮፓ የቲያትር አልባሳት፣ ስለ አውሮፓ የቲያትር ባህል ነው የተማርነው። አሁን ትምህርት ቤት ገብተን እየተማርን ስለሆነ በሚገባ እንከታተል እነዚህን ሰዎች ብለን ማንነታችንን አወቅን። ቅድም እንዳልሽው ይሄ የመድረክ ነፃውን፣ የገጽ ቅቡን፣ ለአንድ ተውኔት የሚያስፈልገውን የሙዚቃ መረጣ ምን ምን የተማርነው ቤተ ኪነ ጥበባት ቲያትር እያለን ነው። ከጋሽ ጸጋዬ፣ ተስፋዬ ገሰሰ እየመጡ ያስተምሩን ነበረ። ካሳይ ደመና የሚባል ሌላ የቲያትር ባለሙያ እንዲሁ ከአሜሪካን ሀገር መጥቶ እዛ ይሰራ ስለነበረ፣ እሱም የኢትዮጵያ ቴሌቪዥን ዋና ስራ አስኪያጅ ሆኖ የሚሰራ ስለነበር ያስተምረን ነበር። እነ ዶክተር ፊሊፕ ካፕለን የሚባሉ የመጠቁ የቲያትር ባለሙያዎች ያስተምሩን ስለነበረ ሁሉንም ነገር መማር አለባችሁ ብለው ነበር የሚነግሩን። መድረኩን ማን ያጸንጽልሃል? አንተ የምትሰራበትን አንተ ነህ። ማን ሜካፕ ማን ያደርግልሃል? አንተ ለራስህ ሜካፕ ማድረግ ካልቻልክ። አልባሳትን መምረጥ አለብህ። ማን ሊመርጥልህ ነው? አንተ ለራስህ የሚሆነህን ካልመረጥክ እያሉ እያበረታቱን እያስተማሩን በዛ ነው የቀረጹንና ከዛ ነው ብዙ ሙያ እና የሙያ ክህሎት ማግኘት የቻልኩት።
በኢትዮጵያ የቲያትርና የኪነ ጥበብ ኢንዱስትሪ ውስጥ ትልቅ አሻራ ያሳረፉትን ታላላቅ ባለሙያዎችን ታሪካቸውን በቪዲዮ በመያዝ ራሳቸው እንዲናገሩና ታሪካቸውን እንዲገልጹ በማድረግ በቪዲዮ ሰንዶ ማስቀመጡንም በአንድ ወቅት ገልጾ ነበር።
እማማ ንጋቷን፣ የጋሽ ተስፋዬ ሳህሉን፣ የጋሽ አውላቸው ደጀኔን፣ የጋሽ በሻ ተክለማርያምን፣ ውቤ ዘቁስቋምን፣ የፍሬው ኃይሉን የህይወት ታሪካቸውን በቪዲዮ ቀርጬ ራሳቸው እየነገሩኝ አስቀምጨዋለሁ። እና እማማ ንጋቷ በጣም ብልህ የሆኑ ሰው ናቸው። እኔ ተናግሬ አልጨርሰውም እሳቸው ያሉትን። አንደኛ ለመብታቸው መሟገት የሚችሉ ሰው ናቸው። የመጀመሪያዋ ሴት በመሆን የሀገር ፍቅር ቲያትርን ለእኔ ስጡኝና ማህበር አቋቁሜ ከአርቲስቶቹ ጋር እኔ ልስራበት፣ የምትፈልጉትን ገንዘብ ልክፈል ብለው በዚያን ጊዜ ለነበሩት ሚኒስትር አመልክተው ነበረ። አርፈሽ ዝፈኝ ነው የተባሉት። ጥጥ ፍተሉ ትከሉ የሚባል ደግሞ ዚንጎን የሚባል ፒያሳ ተቋቁሞ ነበር። አሁን ድሬ ኤሌክትሮኒክስ ያለበት አካባቢ፣ እዛ ውስጥ አገር ፍቅር ቲያትር ሴቶች ሰብስቦ እያስፈተለ ፈትል እየተፈተለ የአገር ልብስ እየተሰራ ለሽያጭ ይቀርብ ነበረ፣ ለሀገር ፍቅር ቲያትር መደጎሚያ እንዲሆን ተብሎ። እሱንም ስጡኝና እኔ ልስራው ብለው የጠየቁ ናቸው። የተፈቀደላቸው ነገር ቢኖር በሀገር ፍቅር ቲያትር ያለችው ትንሿ ክበብ እሱን ስጡኝና እኔ ልስራበት ብሎ እሱን ተረክበው ሲሰሩ ነበር። የእሳቸው ታሪክ መታየት ያለበት መደመጥ ያለበት ነው። የእሳቸው ብቻ አይደለም፣ የጋሽ አውላቸውም፣ የተስፋዬ ሳህሉም፣ የጋሽ በሻ ተክለማርያም። በሻ ተክለማርያም ማለት ብዙ ሰው የማያውቀው ግን ከፍተኛ አስተዋጽኦ ለኢትዮጵያ የሙዚቃ ጥበብ ያደረገ ሰው ነው። የመጀመሪያውን የኢትዮጵያን ሙዚቃ መሳሪያዎች ከቤተ ክርስቲያንም ከምንም አሰባስቦ የመጀመሪያውን የባህል ኦርኬስትራ የፈጠረ በሻ ተክለማርያም ነው። ስንቶቻችን ስናገባ የተዘፈነልን ሙሽራ የሚባለው ዜማ የእሱ ድርሰት ነው። በዚያን ጊዜ ብቸኛ የቫዮሊን ተጫዋች የነበረ ሙዚቀኛ እሱ ነው። በጣሊያን ጊዜ ደግሞ የተዋጋ፣ ለአርበኞች ተላላኪ ሆኖ ሲሰራ የነበረ፣ መረሳት የሌለበት የተረሳ ባለሙያ ነው።
ሁለገቡ አርቲስት ደበበ እሸቱ ወላጅ ለሌላቸው ሰባት ህጻናት አያት ሆኖም ነበር። በቶራ በጎ አድራጎት ድርጅት የህፃናት ማሳደጊያ ተገኝቶ ለሰባት ህጻናት ስሙን በአያትነት እንዲመዘገብ ፈቅዶ እንደነበርም ይታወሳል።
አባት እናት ባይኖራቸውም አያት ቢኖራቸው በሚል አቶ ደበበን ፈቃደኛ ሆኖልን የእነኝህ ልጆች አያት እንዲሆንልን ፈቃዱን እንጠይቃለን። እዚህ ያው ከጤናም አንጻር ከእድሜም አንጻር አያት ቢሆን የበለጠ ለእኛ ግርማ ሞገስም ክብራችንም ስለሆነ አያት እንዲሆን እንፈልጋለን። ልጆቹ አባት አያት እንዲሆናቸው ስለፈለጉ ይህንን ስጦታ አዘጋጅተዋል። በአጋጣሚ በነገራችን ላይ የሁሉም የአባታቸው ስም ዮሐንስ ነው። የአያታቸው ስም የሁሉም አቶ ደበበ ይሆናል ማለት ነው። ከዚህ በኋላ የሚመዘገብ ስም ነው ይሄ ስም። ስለዚህ አያትነቱን አቶ ደበበ ተቀብሎልናል። ከዚህ በኋላ መዝገብ የሚይዘው ደበበ የአያት ስም ሆኖ ይመዘገባል ማለት ነው የልጆቻችን።
በጣም እግዜር ያክብርልኝ፣ እግዜር ይስጥልኝ። ለነዚህ ወላጅ አልባ ለሆኑ ሕፃናት አያት እንድሆን ስለመረጣችሁኝ አክብራችሁኛልና እግዚአብሔር ያክብራችሁ። እኔም እነዚህን ልጆች እንደ ራሴ የልጅ ልጆች እየተንከባከብኩ አቅሜ በፈቀደ ሁሉ የአያትነት ግዴታዬን ለመወጣት ቃል እገባለሁኝ። አመሰግናለሁ።
ጋሽ ደበበ በ1964 ዓመተ ምህረት ሁልጊዜ አክብሮቱንና ፍቅሩን ከሚገልጽላቸው ባለቤቱ ከወይዘሮ አልማዝ ደጀኔ ጋር ትዳር የመሰረተ ሲሆን በትዳር ሕይወታቸውም አራት ልጆችንና ስምንት የልጅ ልጆችንም ለማፍራት ችለዋል። ለጋሽ ደበበ ቤተሰቦች፣ ወዳጆችና የሙያ አጋሮች በጠቅላላ መጽናናትን እንመኛለን። ነፍስሄር።